ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሚኒስትሮች ምክር ቤት ሀገራዊ ምክክር ኮሚሽን በኢትዮጵያ እንዲቋቋም የቀረበ ረቂቅ አዋጅ ላይ ግብዓት በማከል ለፓርላማ መርቷል። ዛሬ በጠቅላይ ሚኒስትር ቢሮ ይፋዊ የፌስቡክ ገጽ ላይ የወጣው መግለጫ እንደሚያመላክተው የሚኒስትሮች ምክር ቤት የሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ ተወያይቷል። መግለጫው ኮሚሽኑ የሚቋቋመው መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ በተለያየ ጎራ የተሰለፉ የፖለቲካ ልሂቃንም ሆኑ ምልዓተ ሕዝቡ ተቀራራቢና በሀገራዊ አንድነት ገንቢ አቋም እንዲይዙ ለማድረግ አካታች ሀገራዊ ምክክሩን ተግባራዊ ለማድረግ እና በገለልተኝነት ለመምራት ቅቡልነት ያለው ተቋም በማስፈለጉ መሆኑን ገልጿል። ረቂቅ አዋጁ ላይ ግብዓት ተደርጎበትም እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት መመራቱን መግለጫው አክሏል። የኢትዮጵያ ኤሌክትሪክ ኃይል ሁለት የብሔራዊ ኃይል መቆጣጠሪያ ማዕከላት ለመገንባት የሚያስችል ስምምነት ከጄኔራል ኤሌክትሪክ እና ከቻይናው ሲኖ ሃይድሮ ኩባንያዎች ጋር ተፈራረመ። የግንባታ ፕሮጀክቱ በ3 ዓመት ጊዜ ውስጥ ተጠናቆ ወደ ስራ የሚገባ ነው። ለዚህም በውጭ ምንዛሬ 57.67 ሚሊዮን ዩሮ እንዲሁም ወደ 102 ሚሊዮን ብር ገደማ በጀት እንደተያዘለት በስምምነቱ ተገልጿል። ስምምነቱን የኤሌክትሪክ ኃይሉ ዋና ስራ አስፈጻሚ አሸብር ባልቻ በምስራቅ አፍሪካ የጄኔራል ኤሌክትሪክ ንዑስ ቀጠና የሽያጭ ኃላፊ ማንያዘዋል ተስፋዬና የሲኖ ሃይድሮ ተወካይ ቲያን ሆንግ ጁን ጋር ትላንት ተፈራርመውታል። ከሁለቱ ማዕከላት ግንባታ በተጨማሪ ስምምነቱ በሁሉም የኃይል ማመንጫና ማከፋፈያ ጣቢያዎች ለመቆጣጠሪያና ለክትትል የሚረዱ ስርዓቶችን የመዘርጋት ስራዎችን እንደሚያጠቃልል ተቋሙ በማህበራዊ የትስስር ገጾቹ አስነብቧል። ከግንባታው በኋላ በሀገሪቱ የሚገኙ የኃይል መቆጣጠሪያ ማዕከላት ወደ 3 የሚያድጉ ሲሆን አዲሶቹ ማዕከላት ችግር ቢፈጠር ተክተው መስራት የሚችሉ እንደሆነ የኤሌክትሪክ ኃይሉ የኮሚኒኬሽን ኃላፊ ሞገስ መኮንን ለቃና ተናግረዋል። ማዕከላቱ በአዲስ አበባ በሁለት የተለያዩ ከሰውና ተሽከርካሪ እንቅስቃሴ የራቁ አካባቢዎች እንደሚገነቡም ኃላፊው ገልጸዋል። የፕሮጀክቱን የማማከር ስራ ደግሞ ሂፋብ የተባለ የፊንላንድ ኩባንያ እንደሚያከናውነው ተጠቅሷል። ከፕሮጀክቱ ወጪ ሲሶ በኢትዮጵያ ኤሌክትሪክ ኃይል፣ የተቀረው ደግሞ በፈረንሳይ የልማት ኤጀንሲ የሚሸፈን ይሆናል። የነዳጅ ምርቶች የችርቻሮ መሸጫ ዋጋ መጨመርን ተከትሎ በአዲስ አበባ የሕዝብ ትራንስፖርት አገልግሎት ተጠቃሚዎች ላይ የታሪፍ ጭማሪ እንደሚደረግ ተገለጸ። የአዲስ አበባ ትራንስፖርት ቢሮ ዛሬ ባወጣው መግለጫ በታህሳስ ወር የነዳጅ ምርቶች አዲስ የችርቻሮ መሸጫ ዋጋ እንደተቀመጠላቸው አስታውሷል። በዚህም ምክንያት በሕዝብ ትራንስፖርት አገልግሎት ላይ የታሪፍ ማሻሻያ ለማድረግ ጥናቱን በማጠናቀቅ ላይ እንደሆነ አስታውቋል። ጥናቱ በቀጣይ 2 ቀናት ይጠናቀቃል ተብሎ እንደሚጠበቅና በቀጣዩ ሳምንት ሰኞ ወይም ማክሰኞ የታሪፍ ጭማሪው ምን ያህል እንደሚሆን ይገለጻል ተብሎ እንደሚጠበቅ የቢሮው የኮሚኒኬሽን ኃላፊ አረጋዊ ማሩ ለቃና ተናግሯል። የታሪፍ ጭማሪው ከነዳጅ ዋጋ መጨመር ውጪ ምንም ተጨማሪ ታሳቢ የሚያደርገው ነገር እንደሌለም ኃላፊው ገልጸዋል። ቢሮው በመግለጫው የታሪፍ ማሻሻያው ተጠናቆ ይፋ እስከሚደረግ ድረስ አገልግሎት አሰጣጡ በነበረው የታሪፍ ዋጋ እንደሚቀጥል ገልጾ አሽከርካሪዎችም ይህንን አውቀው እስከዛ ምንም አይነት ዋጋ ሳይጨምሩ እንዲሰሩ አሳስቧል። በቱኒዚያ ኢናህዳ ፓርቲ ዋና መስሪያ ቤት በደረሰው ቃጠሎ አንድ ሰው መሞቱና 18 ሰዎች መቁሰላቸው ተነገረ። የቱኒዚያ ፕሬዝዳንት ካኢስ ሰይድ ከወራት በፊት በበተኑት ፓርላማ ውስጥ አብዛኛውን መቀመጫ የያዘው ኢናህድ ትላንት በዋና መስሪያ ቤቱ ላይ ቃጠሎ እንደደረሰበት አባላቱ አስታውቀዋል። ፓርቲው በፌስቡክ ገጹ ባወጣው መግለጫ በቃጠሎ ከአባላቱ አንዱ የሆነውና ከዚህ ቀደም በእንግዳ መቀበል ስራ ላይ ተሰማርቶ የነበረ ግለሰብ መሞቱን አስታውቋል። የቱኒዚያ ሀገር ውስጥ ሚኒስቴር በህንፃው ውስጥ የተቃጠለው የግለሰቡ አካል መገኘቱን ገልጾ የቃጠሎ መነሻ ለማወቅ ምርመራ መጀመሩን አስታውቋል። የቱኒዚያ መገናኛ ብዙሃን የህግ አካላት ምንጮችን በመጥቀስ በሰሩት ዘገባ ግለሰቡ ራሱን በህንፃው ውስጥ ማቃጠሉን ገልጸዋል። በቃጠሎ ወቅት በስፍራው ያልነበሩት የፓርቲው ፕሬዝዳንትና የተበተነው ፓርላማ አፈ ጉባኤ ረሺድ ጋኑሺ ለጋዜጠኞች በሰጡት መግለጫ የሞተው ግለሰብ ሌላኛው የድህነት መገለልና በፓርቲው ላይ እየደረሰ ያለ ኢፍትሐዊ የሚዲያ ጦርነት ተጎጂ ነው ብለዋል። ጋኑሺ ግለሰቡ የቀድሞውን ፕሬዝዳንት ቤናሊን በመቃወም ምክንያት ለ10 ዓመታት በእስር ላይ ቆይቷል። ነገር ግን ፕሬዝዳንቱን ከጣለው አብዮት 10 ዓመት በኋላም አሁንም ምንም የለውም፣ ዝቅተኛው የክብር ደረጃ እንኳን አላገኘም ሲሉ ትችታቸውን አሰምተዋል። በቃጠሎ ጉዳት ከደረሰባቸው ውስጥ ሁለቱ የፓርቲው መሪዎች መሆናቸው ተነግሯል። የቀድሞ የሀገሪቷ ጠቅላይ ሚኒስትርና የፓርቲው ምክትል ፕሬዝዳንት አሊ ላሪያድ ከቃጠሎ ለማምለጥ ከህንፃው ሁለተኛ ፎቅ ላይ መዝለላቸውንና በዚህም በደረሰባቸው ጉዳት ሐኪም ቤት መግባታቸው ተገልጿል። የኢናህድ ፓርቲ በቀድሞ አምባገነን መሪ ቤን አሊ ጊዜ የታገደ የተቃውሞ ንቅናቄ የነበረ ሲሆን እንደ አውሮፓውያን አቆጣጠር ከ2011 ዓ.ም የቱኒዚያ አብዮት በኋላ በሀገሪቷ ፓርላማ አብዛኛውን መቀመጫ መያዙ ይታወሳል። የአሁኑ ፕሬዝዳንት ካይስ ሰይድ መንግስቱን እንዲሁም ፓርላማውን በፈረንጆቹ ሐምሌ ወር መጨረሻ በመበተን ስልጣን ከመቆጣጠራቸው በፊት በቱኒዚያ ፖለቲካ ውስጥ ቁልፍ ሚና ሲጫወት ቆይቷል። የትላንቱ ቃጠሎ የመጣው ፓርቲው ከሀገሪቷ ፖለቲካ እንዲወጣ የተቀነባበረ ስም ማጥፋት ዘመቻ እየተካሄደብኝ ነው ካለ ከ3 ቀናት በኋላ ነው። የኢትዮጵያ ንግድ ባንክ የሆቴል ክፍልን በበይነ መረብ መያዝ የሚያስችል ጌትሩም የተሰኘ የሞባይል መተግበሪያ ይፋ አደረገ። መተግበሪያው በባንኩና በኢግል ላይን ሲስተም ቴክኖሎጂ ትብብር የተዘጋጀ ሲሆን በዛሬው ዕለት በስካይላይት ይፋ ተደርጓል። በፕሮግራሙ ላይ የባንኩ ፕሬዝዳንት አቤ ሳኖና የቱሪዝም ሚኒስትር ዴኤታ ሰላማዊት ዳዊት ተገኝተዋል። በኢትዮጵያ ለመጀመሪያ ጊዜ ስራ ላይ የሚውለው መተግበሪያ የሆቴልና ቱሪዝም ዘርፉን አሰራር እንደሚያዘምን ተገልጿል። መተግበሪያው በውስጡ ከጌትሩም በተጨማሪ ጌትፊና ጌት ቢዲንግ ሰርቪስስ የተባሉ ሶስት መተግበሪያዎችን በአንድ የያዘ ነው ተብሏል። ጌትፊ ከሆቴል አገልግሎት ጋር የተገናኘ ክፍያ በባንኩ በኩል ለመክፈል የሚቻልበት ሲሆን ጌት ቢዲንግ ሰርቪስ መተግበሪያ ደግሞ የሆቴል አገልግሎት ማግኘት ለሚፈልጉ ደንበኞች ከተለያዩ ሆቴሎች ዋጋ ለመሰብሰብ በበይነ መረብ ጨረታ ማካሄድ የሚያስችል ነው። የባንኩ ፕሬዝዳንት አቤ ሳኖ መተግበሪያው ሆቴሎች ከደንበኞቻቸው ጋር በቀላሉ እንዲገናኙ ከማስቻሉ ባለፈ በጥሬ ገንዘብ የሚደረጉ ክፍያዎችን ይቀንሳል ብለዋል። አክለውም ባንኩ ካሉት 33 ሚሊዮን ደንበኞቹ 6.2 ሚሊዮን የሚጠጉት በሞባይል የሚገበያዩ መሆኑን በመጥቀስ መተግበሪያው የሚኖረውን አንድምታ ገልጸዋል። ተቀማጭ ገንዘቡ 831 ቢሊዮን ብር የደረሰው ባንኩ በ1752 ቅርንጫፎቹ አገልግሎት እየሰጠ ይገኛል። ባለፈው ዓመት የተመሰረተው ኢግል ላይን ሲስተም ቴክኖሎጂ ሶፍትዌር ማምረት ላይ የተሰማራ ድርጅት ሲሆን ከዚህ ቀደም ለህዳሴ ግድብ ድጋፍ ማሰባሰቢያ መተግበሪያ መስራቱ ይታወሳል። የጉምሩክ ኮሚሽን መንገደኞች ይዘዋቸው እንዲመጡ ስለተፈቀዱና ስላልተፈቀዱ የግል መገልገያ ዕቃዎች የወጣውን መመሪያ ያገደበት ምክንያት ላይ ማብራሪያ ሰጠ። በ2010 የወጣው ይህ የገንዘብ ሚኒስቴር መመሪያ ስለመታገዱ የሚገልጽና ለአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት የተጻፈ ደብዳቤ ባለፈው ሳምንት መጨረሻ መውጣቱ ይታወሳል። የጉምሩክ ኮሚሽነር ደበሌ ቃበታ ዛሬ በሰጡት ጋዜጣዊ መግለጫ መመሪያው የታገደው በህገወጥ ንግድ ላይ የተሰማሩ ተመላላሽ መንገደኞች በመንግስት ገቢና በንግድ ስርዓቱ ላይ ጫና እያደረሱ በመሆኑ ነው ብለዋል። ኮሚሽኑ አደረግኩት ባለው ጥናት በህገወጥ ንግድ ላይ የተሰማሩ ተመላላሽ መንገደኞች የሚያደርጉት የገንዘብ ዝውውር በህጋዊ የፋይናንስ ተቋማት የሚከናወን ባለመሆኑ ህገወጥ የገንዘብ ዝውውር እንዲስፋፋ አድርጓል ብሏል። እንዲሁም መመሪያውን ሽፋን በማድረግ ህገወጥ ንግዱ ላይ የመንግስት ሰራተኞች፣ የአየር መንገድ አስተናጋጆችና የኮሚሽኑ ሰራተኞች ተሳታፊ እንደሆኑ ጠቁመዋል። የመመሪያውን መታገድ ተከትሎ ኮሚሽኑ በውጭ ሀገር የሚኖሩና ከአንድ ወር በላይ ቆይተው የሚመለሱ ወይም ተመላሽ ያልሆኑ መንገደኞች፣ ቱሪስቶችና ዲፕሎማት የሆኑ መንገደኞች ፓስፖርታቸው ታይቶና የያዙት ዕቃ ለንግድ ዓላማ አለመሆኑን በማረጋገጥ እንደሚስተናገዱ ተገልጿል። በተጨማሪም ከዚህ ውጪ ማንኛውም መንገደኛ ከቀረጥ ነፃ ይዞ እንዲገባ የተፈቀዱ ዕቃዎች፣ የተዘጋጁ አልባሳትና ጫማዎች ሙሉ ለሙሉ ቀርተው ተገቢው ቀረጥ እንዲከፈልባቸው ያሳስባል። እንዲሁም ዕቃው ለንግድ ዓላማ ይውላል ተብሎ የሚታመን ከሆነ ለመጀመሪያ ጊዜ በቅጣት እንዲስተናገድ፣ ለሁለተኛና ከዚያ ጊዜ በላይ ከሆነ በወንጀል ምርመራ እንዲደረግ ያዛል። ይሁንና ወደ ሀገር ቤት የሚመለሱ መንገደኞች ጓዛቸውን ይዘው ቢመጡም ሆነ በካርጎ ቢልኩ በመመሪያው የተፈቀደና ሲገለገሉበት የቆዩት ዕቃ እስከሆነ ድረስ ከቀረጥ ነፃ እንዲያስገቡ ተፈቅዷል።